ሕይወታችንን ለመቀየር የሚያስፈልጉ 10 mindset ኦች። የመጀመሪያው ጠዋት ከእንቅልፋችን ስንነሳ ቀናችንን መጀመሪያ ማሳመር አለብን። ቁርአን መቅራት፣ ዱዓ ማድረግ፣ ሻወር መውሰድ፣ ሶላት መስገድ እንዲሁም የአካል ብቃት እንቅስቃሴዎችን ማድረግ አለብን። ሁለተኛ፣ አዳዲስ ሰዎችን ስንተዋወቅ ለረጅም ጊዜ ከእኛ ጋር የማይሄዱ ከሆነ ማቆም ያስፈልጋል። ከአዳዲስ ሰዎች ጋር value ለእኔ ወይም ለእነሱ ከሌለኝ በቃ ግንኙነቱን መተው አለብን። ሶስተኛ፣ ችግሩን ለመቅረፍ በመጀመሪያ ችግር እንዳለ መረዳት ያስፈልጋል። ካለፈ በኋላ ከመቆጨት መጀመሪያ ችግሩን ማወቅ ያስፈልጋል። አራተኛ፣ ሰዎችን ለእርዳታ ከመጠየቄ በፊት እኔ ራሴ መሞከር አለብኝ። በራሴ ምንም ነገር ማድረግ አልችልም፣ ጥገኛ ነኝ ብዬ ማሰብ አልፈልግም። ምንም ነገር ቢሆን እኔ ራሴ ሞክሬ ሲከብደኝ ነው ወደ ሰዎች መሄድ የምፈልገው። አምስተኛ፣ ስህተትን አለመፍራት። ስህተታችን መምህራችን ነው። ስኬት ሊያስተምረን የማይችለውን ስህተት ያስተምረናል። አንድ ሰው ሲወድቅ ወይም ሲያጠፋ ብቻ ነው ትክክለኛ ትምህርት ሊማር የሚችለው። ሁሉም ነገር አልጋ ባልጋ ከሆነለት ያ ሰው ምንም ነገር አያውቅም። ስድስተኛ፣ በሕይወታችሁ ጥሩ ጓደኛ ከሌላችሁ ከእነሱ ለመለየት መቁረጥ አለባችሁ። ይህንን mindset ለማዳበር ብዙ ጠንካራ ልትሆኑ ይገባል። ሰባተኛ፣ በሕይወታችን negative ንግግር የሚናገሩ ሰዎች ካሉ ቆርጦ ማስወጣት ያስፈልጋል። በሕይወታችሁ ማንኛውም አይነት ሰው እናንተን ከማበረታታት ይልቅ negative ነገር የሚያወራ ወይም የሚያንጸባርቅ ከሆነ እነዚህ ሰዎች block ማድረግ ያስፈልጋል። እነሱ መጥፎ ንግግር እየተናገሩ ላይመስላቸው ይችላል። ነገር ግን ንግግራቸው ወደ እናንተ ጋር ሲመጣና በየቀኑ ንግግራቸው ሲደጋገም እናንተ ላይ ተጽዕኖ ይኖራችኋል። ከውስጣችሁ የሚነሳ negative ንግግር ወይም comment block ማድረግ አለባችሁ። ይህ ከራሳችሁ ይጀምራል። ከማንኛውም ሰው ጋር ስትሆኑ boundary create አድርጉ። ይህንን create ካደረጋችሁ በኋላም ሰው እንዲያከብርላችሁ ከማድረጋችሁ በፊት እናንተ ልታከብሩት ይገባል። የዚህ ጊዜ እንዳሰባችሁት ይሆናል። ስምንተኛ፣ ማንኛውም ሰው ሊወዳችሁ ወይም ሊደግፋችሁ አይገባም። አዲስ ነገር ለማድረግ ሰዎች ሊደግፉን አይገባም። እያንዳንዱን ሀሳባችንን ሁሉም ሰው ሊቀበሉት አይገባም። እያንዳንዱን የምታደርጉትን ነገር ሰው ሊወደው አይችልም። ሰዎች እናንተን መውደድ አይጠበቅባቸውም፣ ሊወዳችሁም አይችሉም። ለራሳችሁ ክብር ስጡ። ራሳችሁን ተንከባከቡ። ራሳችሁን ውደዱ። ዘጠነኛ፣ በሕይወታችሁ ውስጥ የሆነ ሀሳብ ሲመጣላችሁ ወረቀት ላይ ጻፉት። ትንሽ ብልጭ ብላ የመጣችላችሁን ሀሳብ ከመጥፋቷ በፊት በወረቀት ላይ ጻፏት። ይህንን ሀሳብ ስታመነጩ ሶስት ነገሮችን በመጠቀም ጻፉት። ለምን፣ እንዴትና ምን መጠቀም አለብን? ምንድነው ያሰባችሁት? ለምን አሰባችሁት? እዛ ቦታ ላይ እንዴት ትደርሳላችሁ? አስረኛ፣ ጓደኛ የምታደርጓቸው ሰዎች ከእናንተ በላይ መሆን አለባቸው። እናንተ የተሻላችሁ ከሆናችሁ ወይም ነን ብላችሁ የምታስቡ ከሆነ ከጓደኞቻችሁ የማትማሩ፣ ከነሱ ምንም ነገር ህይወታችሁ ላይ ተጽዕኖ ከሌላቸው ማስወገድ ወይም መራቅ አለባችሁ።